እንዲህ ዛሬ ንግስት ሩታና አብርሽ ጠፉ፣ ንጉስና ንግስታት ጠፉ እኮ ቃልዬ ስትሉ ነበረ። ያው በዓል አይደለ፣ ዘመድ ጥየቃ አለ፣ ቤት ሽር ጉድ አለ፣ ቤት ማስተካከል አለ። So ለዛ ይሆናል። ተረጋጉ። በድንገት መጥተው surprise ያደርጉናል ምናምን ነገር እያልኳቸው ነበር። ይኸው በድንገት ፏ ድምቅ ድምቅምቅ ብለው ቤታቸውን ለማድመቅ ቄጠማቸውን ገዝተው ሽር ጉድ ምናምን ብትንትን ብለው መጥተዋል ማለት ነው። Wow፣ ሩታዬ ጠጉሯን ተሰርታለች። ስማም እንዴት እንደምታምር ዛሬማ ከምን ጊዜውም ለየት ያለ ውበት ውበት ይላቸዋል። በሷ ላይ ነው ያለው ያየሁትኝ ውበት። እንኳን አደረሳችሁ ብለዋል በመልእክታቸውም። እንግዲህ ከምሽቱ 2 ሰዓት ጠብቁን፣ ለየት ያለ ፕሮግራም አለ ዛሬ በዓልን ከእኛንተ ጋር የምናሳልፈው እያሉ ነው። እኛም ደስ ይለናል፣ በጉጉት እየጠበቅን ነው እናንተን እያልን ያው ተዘጋጅታችሁ ጠብቋቸው። በዓልን ከእናንተ ጋር የምናከብረው ከምሽቱ 2 ሰዓት ጠብቁን እያሉ ነው አብርሽና ሩታ። እንግዲህ አብርሽና ሩታ ወዳጅ የሆናችሁ ከምሽቱ 2 ሰዓት በጉጉት ጠብቁ። ዛሬ አዲስ ዓመትን ከእነሱ ጋር የትም ሳትሄዱ ለማክበር ዝግጅታችሁ እንደምጨርሱ ተስፋ አለኝ። ሩታዬና አብርሽ መልካም አዲስ ዓመት ይሁንላችሁ፣ የስኬት የደስታ ዘመን ይሁንላችሁ ማለት እንፈልጋለሁ ከወዲሁ። ይሄን ምኞት ነው። እናንተ ደግሞ ምኞታችሁን መልካም ምኞታችሁን ተመኙላቸው፣ ግለጹላቸው ማለት እንፈልጋለሁ። ከዙ like share እያደረጋችሁ ምኞታችሁን ግለጡላቸው። እነዚህ ሁለት የፍቅር መምህሮች በዚህ እድሜያቸው በዚህ ወጣትነት ሳያግዳቸው ፍቅርን እያስተማሩ ያሉ ምርጥ የአመቱ ጥንዶች አዎ ናቸው። ይሄ የታወቀ ነው።